የተከላ ቦታዎች
በአዲስ አበባ ከተማ ለአራተኛ ጊዜ የሚካሄደውን የክረምት የችግኝ ተከላ መርሃ ግብርን አስመልክቶ በሁሉም ክፍለ ከተሞች ቅድመ ዝግጅቶች እየተደረጉ ይገኛሉ። የየካ ክፍለ ከተማም የዘንድሮውን የክረምት የችግኝ ተከላ ለማካሄድ ካቀደው 1 ሚሊዮን ችግኝ ውስጥ ከ190 ሺህ በላይ ችግኞችን ለተከላ ማዘጋጀቱን የክፍለ ከተማው ውበትና አረንጓዴ ልማት ጽሕፈት ቤት ኃላፊ ወይዘሮ ንጹህ በላይ ገልጸዋል።
1 ሚሊዮን እቅድ አቅደናል። ይህን ስናቅድ በሶስት ዘርፍ ነው እቅድ ያቀድነው ማለት ነው። አንደኛው ለደን ሊሆን የሚችል፣ ለደን ለጥላ ሊሆን የሚችል፣ ሁለተኛው ደግሞ ውበት የሚሰጡ ዛፎችን፣ ከዛ ውጭ ደግሞ ከተማችን ላይ ያሉትን ቦታዎች በአግባቡ መጠቀም ስላለብን ፍራፍሬዎች ላይ ደግሞ ማትኮር ሁለት ጥቅም እንዲሰጥ በሚል 30%ቱን ፍራፍሬ ምግብም ይሰጣል፣ አረንጓዴም ይሰጣል፣ አየር ንብረቱንም ያስተካክላል ማለት ነው። 20%ቱን የውበት ዛፎችን፣ 50%ቱን ደግሞ የደን ዛፎችን 1 ሚሊዮን ዛፍ ማለት እንተክላለን ብለን እቅድ አቅደናል። 192,500 በአሁን የሚተከል መሬት ላይ ያለን ማለት ነው።
በክፍለ ከተማ ሁለት የችግኝ ጣቢያ እንደሚገኝ የገለጹት የየካ ክፍለ ከተማ የከተማ ውበትና አረንጓዴ ልማት ጽሕፈት ቤት ቡድን መሪ አቶ ሄኖክ አበበ ችግኞቹን ከማዘጋጀት ጎን ለጎን የተከላ ቦታ ልየታ መደረጉንም ተናግረዋል።
አንደኛው ሰላም ችግኝ ጣቢያ ነው። አንድ የካ ፓርክ ውስጥ ሁለት ችግኝ ጣቢያዎች አሉን። በነዛ ላይ ካለው አቅም አንጻር ወደ 250 ሺህ ችግኞችን ለማልማት እቅድ ይዘናል። Almost አሁን ባለው ደረጃ ላይ ወደ 77% ችግኞችን አፍልተናል ማለት ነው። ከዚህ ችግኝ ጎን ለጎን እያደረግን ያለነው ለችግኝ ቦታ ተከላ መለየት ነው። ያንን ቦታ እየተለይቶ ነው። ወደ 15 ቦታዎችን የደን ክልል ላይ የችግኝ ተከላ ቦታ ልየታ አድርገናል። በ XY coordination ተወስዶ ወደ 82 ሄክታር በሚሆን ቦታ ላይ ለተከላ ቦታ ተለይቷል ማለት ነው።
በችግኝ ጣቢያዎች ላይ የሚገኙ በችግኝ እንክብካቤ ላይ የተሰማሩ ሰራተኞችም ችግኞችን ለማብቀል ከመስከረም ጀምሮ በርካታ ስራዎችን ሲሰሩና ሲንከባከቡ እንደቆዩ ይናገራሉ።
ከህዳር ጀምረን እንዘራለን። ሰኔ ላይ ከሰኔ ሐምሌ ድረስ ይወጣል። በቃ ወሩን አንድ አመቱ ሙሉ ነው የምንሰራው ማለት ነው። በቀን ሁለት ጊዜ ጠዋትና ማታ። ቀን አይጠጣም። ቀን ከጠጣ የመድረቅ ባህሪ ያመጣል። ፀሐዩም ይቸመተዋል ማለት ነው።
ችግኝን እንደ ልጅ አድርገሽ ውሃ ጠጥተሽ ኮትኩተሽ እንደገና ተንከባክበሽ ነው። እንክብካቤ ጠዋትም ማታም ጠጥቶ ነው ማለት ነው። አረሙን ውሃ ካጠጣም በኋላ አረሙን በመኮትኮቻ አለን፣ ያው በእንጨት የሰራ ነው። ያንን በመኮትኮቻ እናወጣለን ማለት ነው። ምግቡን እንዳይሻማ የችግኙን ማለት ነው።
በክፍለ ከተማው ባለፈው ዓመት ከተተከሉ ችግኞች ውስጥ 92.3 በመቶውን ማጽደቅ መቻሉን ለመረዳት ተችሏል።